የምናስቀድመው ከቅርብ ጊዜያት ወዲህ በሀገራችን በተደጋጋሚ እየተስተዋሉ ከመጡት ከሕግ አግባብ ውጭ ታፍነውና ተሰውረው የሚቆዩ ሰዎችን እንዲሁም ደግሞ የማይፈጸሙ የፍርድ ቤት ትዕዛዞችን በተመለከተ የፌዴራል ጠቅላይ ፍርድ ቤትን ሀሳብ የጠየቅንበትን ዘገባችንን ይሆናል። የፍርድ ቤቱ ፕሬዝዳንት መዓዛ አሸናፊ ተቋማቸው ትላንት የዳኝነት የሙስና ተግባር መከላከያና መቆጣጠሪያ ስትራቴጂን ይፋ ሲያደርግ አግኝተን በእነዚሁ የፍትህ ስርዓት ችግሮች ዙሪያ የጠየቅናቸው ሲሆን ከሰዎች ያለ አግባብ መያዝና ተሰውሮ መቆየት ጋር በተያያዘ ድርጊቱ ምንም አይነት ሕጋዊ ተቀባይነት እንደሌለው ጠቅሰው መልሰዋል። ፕሬዚዳንቷ መሰል የሰብአዊ መብት ጥሰት እንዳይፈጸም እንፈልጋለን የምንለው ዓለም አቀፉ ማህበረሰብ ስለሚጠይቀንና ስለሚኮንነን ወይም ደግሞ ሪፖርት ለማዘጋጀት ሳይሆን ለራሳችን ስንል ነው ሲሉም ለአዲስ ነገር የዝግጅት ክፍል ተናግረዋል።
እኛ ዓለም አቀፍ ህብረተሰብ ስለሚጠይቀን ወይንም ደግሞ ዝም ብሎ የተወሰነ ሪፖርት ለማዘጋጀት ሳይሆን የሰብአዊ መብትን ጉዳይ ለራሳችን ስንል ነው፣ ለራሳችን ስንል። ምክንያቱም አንድ ሰው መጠየቅ ያለበት በጥፋቱ ነው። እሱ ደግሞ ስርዓት አለው፣ ምርመራ መከናወን አለበት፣ ወደ ፍርድ ቤት መምጣት አለበት እና ይሄ ከዚህ ውጪ የሚደረግ እስርም ሆነ ግድያም ሆነ ሌላ አይነት የሰብአዊ መብት ጥሰቶች ምንም ተቀባይነት ያላቸው አይደለም። ይሄ ምንጩ ታውቆ መታረም አለበት።
በሌላ በኩል የፍርድ ቤቶችን ትዕዛዝ ለመፈጸም የሚያንገራግሩ እንዲሁም ደግሞ ከናካቴው ትዕዛዙን ተግባራዊ የማያደርጉ የፍትህ አካላት እየተስተዋሉ መሆኑን አንስተን ላቀረብንላቸው ጥያቄም ፕሬዚዳንቷ ምንም እንኳን አገሪቷ በአስቸጋሪ ሁኔታ ውስጥ ብትሆንም ሕግ ግን ሊከበር ይገባል ሲሉ ምላሽ ሰጥተውናል።
በፌዴራል ፍርድ ቤቶች ብዙ አይደለም፣ ነገር ግን ችግሮች የሉም ለማለት አይደለም። ደግሞ አሁን ቅርብ ጊዜ በኋላ ከምሰማው ሪፖርት አንዳንድ ጊዜ ዳኞች ይለቁና ወይ በሌላ ጉዳይ ደግሞ ይፈለጋሉ ተብለው ሰዎች ማረሚያ ቤት የሚቆዩበት ጊዜ እንዳለ እሰማለሁ። ይሄ ተገቢ አይደለም። ይሄ formally ም informally ም ከአስፈጻሚ አካላቱም ጋር ይሄንን የማነሳው ጉዳይ ነው። ይሄ መሆን የለበትም። ሀገሪቱ ውስብስብ ሁኔታ ውስጥ ነው ያለችው። እሱን እረዳዋለሁ። በተቻለ መጠን ግን በአስቸጋሪ ሁኔታ ውስጥ የህግ የበላይነትን እንደ አርማችን ይዘን መሄድ አለብን።
የፌዴራል ጠቅላይ ፍርድ ቤት ፍርድ ቤቶችን ከሙስና የጸዱ ተቋማት ለማድረግ ትላንት ከዳኞች ጋር ለመጀመሪያ ጊዜ ነው ያለውን ውይይት ማካሄዱ ይታወሳል። ዘገባው የባልደረባችን የማዕዶት አየለ ነው።